ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የኦንላይን ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹን እናስደምጣለን። የመረጣቸው ሕዝብ ውክልናውን እስከሚያነሳ ድረስ የተቀበሉትን ሕዝባዊ ኃላፊነት መወጣታቸውን እንደሚቀጥሉ የሕዝብ ተወካዮች ምክር ቤት አባላት ገለጹ። ትምህርት ለመጀመር በሚያስችል መልኩ አስፈላጊውን ቅድመ ዝግጅት እያደረጉ እንደሆነ ኢዜአ ያነጋገራቸው ትምህርት ቤቶች ገለጹ። 10% ያህሉ የዓለማችን ሕዝብ በኮቪድ-19 ሊያዝ እንደሚችል የዓለም ጤና ድርጅት አስታወቀ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። የመረጣቸው ህዝብ ውክልናውን እስከሚያነሳ ድረስ የተቀበሉትን ህዝባዊ ኃላፊነት መወጣታቸውን እንደሚቀጥሉ የህዝብ ተወካዮች ምክር ቤት አባላት ገለጹ። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ስድስተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ የመክፈቻ መርሃ ግብር ትናንት ተካሂዷል። ምርጫ እስከሚካሄድና የመረጣቸው ህዝብ ውክልናውን እስከሚያነሳ ድረስ የተቀበሉትን አደራ መወጣታቸውን እንደሚቀጥሉ ኢዜአ ያነጋገራቸው የምክር ቤቱ አባላት ገልጸዋል። ከመስከረም 25 በኋላ የምክር ቤቱ ህጋዊነት ላይ በአንዳንድ አካላት የሚነሱ ሀሳቦች የህገ መንግስት መሰረት የሌላቸው መሆኑንም የምክር ቤቱ አባላት ተናግረዋል።
እኔ እዚህ ስወከል የብሔር ብሔረሰቦች ወኪል፣ የኢትዮጵያ ወኪል ነኝ። እንደ ኢትዮጵያዊ ዜግነቴ የትግራይ ተወላጅ ነኝ። የትግራይ ተወላጅ ሆኜ ኢትዮጵያዊ ነኝ። ደስ ይለኛል። ስለዚህ ለትግራይ ሕዝብ የምጠቅመው የብሔር ብሔረሰቦች ውክልናዬ አክብሬ ሕዝብ አምኖ እዚህ እስካስቀመጠኝ ድረስ፣ ሕዝብ እኔን አትወኪም ብሎ እስካላስወረደኝ ድረስ የሕዝብን አመኔታ ወደ ዳር በመተው አንዱ ተነስቶ አትግቢ ሲለኝ አለመግባት አልችልም።
በምክር ቤቱ የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ ስድስተኛው ብሔራዊ ምርጫ በኮሮና ወረርሽኝ ምክንያት ምክር ቤቱ የህዝብን ደህንነት በማስቀደም ህገ መንግስታዊ ስርዓቱን ደረጃ በደረጃ ተከትሎ ምርጫውን ማራዘሙን አብራርተዋል። የህዝብ ተወካዮችና የፌዴሬሽን ምክር ቤቶች ያሳለፉትን ውሳኔ መተግበር የአስፈጻሚ አካልና የሁሉም ክልሎች ግዴታ መሆን እንዳለበትም በግልጽ ይታወቃል ብለዋል።
የአገሪቱን ሕግ ተጻሮ የአገሪቱ ፓርላማ፣ የአገሪቱ የኢትዮጵያ ብሔር ብሔረሰቦች የተሰበሰቡበት የፌዴሬሽን ምክር ቤት የወሰነውን ውሳኔ ትቶ በራሱ ጊዜ ምርጫ ያካሄደው ነው ህገ ወጥ ምርጫ ተብሎ መወሰድ ያለበት። ምክንያቱም የኢትዮጵያ ብሔር ብሔረሰቦች የወሰኑትን ውሳኔ ማንኛውም ክልል የመተግበር ኃላፊነት አለበት፣ ግዴታም አለበት። የህዝብ ተወካዮች ምክር ቤት የወሰነውን ውሳኔ እንደዚሁ ክልሎች የመፈጸም ኃላፊነትም ግዴታም አለባቸው፣ በህገ መንግስቱ የተጣለባቸው ማለት ነው። ስለዚህ ይሄ ጉዳይ ሌላውን ዞር በል እኛንን የምናቅልህ ተብሎ የተካሄደው ምርጫ ነው እንዲያውም ህጋዊ ያልሆነው ምርጫ።
በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት በበኩላቸው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች በህገ መንግስቱ መሰረት መንግስት ለሚያወጣቸው እቅዶች ተፈጻሚነት ክትትልና ድጋፍ መስጠታቸውን ይቀጥላሉ ብለዋል።
አሁን ያለው የህዝብ ተወካዮች ምክር ቤት፣ አሁን ያለው ፌዴሬሽን ምክር ቤት፣ አሁን ያለው መንግስት በምንም አይነት ሁኔታ ከህግና ከህገ መንግስት የወጣ ነገር አልሰራም። የሰራው ህገ መንግስታዊ ስራ ነው። በህገ መንግስቱ መሰረት ነው ስልጣን ላይ ያለው። ከህገ መንግስቱ ውጭ የወጣ ነገር የለም። በህግ ደግሞ በህገ መንግስት ደግሞ ሁሉ ነገር መስራት የሚከለከል አይደለም።
ትምህርት ለመጀመር በሚያስችል መልኩ አስፈላጊውን ቅድመ ዝግጅት እያደረጉ እንደሆነ ኢዜአ ያነጋገራቸው ትምህርት ቤቶች ገልጸዋል። በአንዳንድ ክልል የተቀመጠውን የቁጥር መጠን መመሪያ ታሳቢ ባደረገ መልኩ ምዝገባዎችና ዝግጅቶችን እያደረጉ እንደሆነ ትምህርት ቤቶቹ አስረድተዋል። ዳዊት እውነቴ ተጨማሪውን እንደሚከተለው ያቀርበዋል።
በኮቪድ-19 ሳቢያ ተቋርጦ የነበረውን ትምህርት ለማስጀመር ከጥቅምት 9 ቀን 2013 ዓ.ም ጀምሮ በተለያዩ ዙሮች ትምህርት ቤቶች እንዲከፈቱ ትምህርት ሚኒስቴር መወሰኑ ይታወሳል። በተለይም በአዲስ አበባና በፊንፊኔ ዙሪያ የሚገኙ ትምህርት ቤቶች ከጥቅምት 30 ቀን 2013 ዓ.ም ጀምሮ ትምህርት እንደሚጀምሩ ይጠበቃል። በዚህ መሰረትም ትምህርት ቤቶች ተማሪዎቻቸውን ከኮቪድ-19 ወረርሽኝ ለመከላከል ታሳቢ ባደረገ መልኩ እያደረጉ ያሉትን ዝግጅት በተመለከተ በአዲስ አበባ የሚገኙ የመንግስትና የግል ትምህርት ቤቶችን ተመልክተናል። የወይዘሮ ቀለም ወርቅ መሰናዶ ትምህርት ቤት፣ የኒው ኢራ የመጀመሪያ ደረጃ ትምህርት ቤትና የኤሎን አካዳሚ የቅድመ ትምህርት ማስጀመር ስራዎችን ቃኝተናል። ተማሪዎች ራሳቸውን ከወረርሽኙ ለመከላከል የሚያስችል የጽዳት መጠበቂያ ቁሳቁሶችና የአፍ መሸፈኛ ጭንብል ግዢ እንዲሁም ተጨማሪ ክፍሎችን የማዘጋጀት ስራ እየተከናወነ ነው።
ከነዚህ ዝግጅቶች መካከል የመጀመሪያው የተማሪ ክፍል ጥምርታን ማስተካከል ነው። ተማሪዎች በአንድ ክፍል ውስጥ ከ20 እስከ 25 ተማሪዎች በአንድ ክፍል ውስጥ እንዲማሩ አቅጣጫ ተቀምጧል ወይም ምክረ ሀሳብ ተቀምጧል። በዛ መሰረት እኛም የተማሪ ቅበላችንን ያንን መሰረት ባደረገ ምዝገባዎችን እያደረግን ነው ማለት ነው። ሌላኛው የምድረ ግቢዎችን ጽዳት በተገቢ ሁኔታ መከታተል፣ መቆጣጠርና ጽዱ ማድረግ እነዚህንም በሰፊው ሰርተን ትምህርት ቤታችን የተሻለ ዝግጅት አድርጓል በዚህ ሁኔታ ማለት ነው።
ግዢ ኮሚቴ በእኔ የሚመራ ኮሚቴ ነው። እሱ የ face mask፣ አልኮልና ሳኒታይዘር ግዢ ኮሚቴ ነው። ይሄን ግዢውን አጠናቀናል። አሁን እየገባ ነው። Totally ቅድመ ዝግጅቱ አቅጣጫው ተሰጥቷል። ግዢው ተፈጽሟል። አሁን እየገባ ነው። በትምህርት ቤቱ በኩል ነው። አንዳንድ ነገሮች አሉ። የውሃ ጡት፣ ቧንቧዎችን፣ ግቢውን ማስዋብ ስራ እንደዚህ አሁን ግቢውን እያያችሁ ነው። የ class ጽዳት፣ አሁን ወንበሮችን እያስገባ ሁሉም ነገር እየተሰራ ነው።
የዓለም ጤና ድርጅት ያወጣውን ከበሽታ መከላከል ጋር በተያያዘ የተቀመጡትን procedures አክብረው መንቀሳቀስ አለባቸው። አካላዊ ንክኪ አይጠበቅባቸውም። እንደ በፊቱ እንደፈለጉ እየተሯሯጡ መጫወት አይችሉም። በክፍል ውስጥ አንድ ተማሪ በአንድ ወንበር ይቀመጣል ሲባል በሁሉም እንቅስቃሴያቸው ሲመገቡም፣ ሲንቀሳቀሱም በየትኛውም ሁኔታ ውስጥ ያ የ6 እርምጃ ርቀት መጠበቅ አለበት ማለት ነው። አላስፈላጊ ባልሆነ ሁኔታ ከአፍ መሸፈኛቸውን ማውጣት ወይም ተገቢ ባልሆነ መንገድ ማስወገድም ከተማሪዎች የሚጠበቅ ተግባር አይሆንም ማለት ነው።
በአንድ ክፍል ውስጥም ከ25 ያልበለጡ ተማሪዎችና በአንድ መቀመጫ ላይ አንድ ተማሪ ብቻ እንዲቀመጥ በሚፈቅድ መልኩ መሰናዳታቸውን የትምህርት ቤቶቹ ኃላፊዎች ተናግረዋል።
መንግስት ባስቀመጠው አቅጣጫ መሰረት በአንድ ወንበር አንድ ተማሪ መቀመጥ አለበት ስለተባለ እና ለሱ የሚሆኑ ተጨማሪ ክፍሎችንም ይሁን ተጨማሪ ወንበሮችን ዝግጅት ማድረግ እንደሚጠበቅብን ስለገለጠ በዚህ ረገድ ትምህርት ቤታችን አንድን ተማሪ በአንድ ወንበር ብቻ ለማስተማር ተጨማሪ ክፍሎችን አዘጋጅቷል። እንደዚሁም ተጨማሪ የተማሪ መቀመጫ ዴስኮችንም ጭምር አዘጋጅተናል። የሙቀት መለኪያ መሳሪያ ያስፈልጋል። እሱም ተዘጋጅቷል። ተማሪዎች ማስክ እንዲኖራቸው እና ሳኒታይዘር እነዚህ የመሳሰሉት ነገሮችም ዝግጅት እየተደረገ ነው የሚገኘው።
ልጃቸውን ሲያስመዘግቡ ያገኘናቸው ወላጅ አስቻለው በቀለ በሰጡት አስተያየት ትምህርት ቤቶች ጥንቃቄ እያደረጉ እንዲከፈቱ መወሰኑ ልጆች በቤት ውስጥ ሆነው ለአካላዊ ጥቃትና ስነ ልቦናዊ ጉዳት እንዳይዳረጉ የሚያግዝ በመሆኑ እንደሚደግፉት ተናግረዋል።
ኮሮናው የሚቆምበት ጊዜ አይታወቅም። ቢያንስ እየተከላከልን ራሳችንን ተማሪዎችም ወላጅም ትምህርቱ ቀጣይነት እንዲኖረው ማድረግ አለብን የሚል ነገር አለኝ።
ተማሪዎቹም በወረርሽኙ እንዳይያዙ ወላጆችን ጨምሮ የሚመለከታቸው አካላት የቅንጅት ስራ መስራትና ግንዛቤ በመስጠት በኩል የበኩላቸውን ድርሻ እንደሚወጡ ገልጸዋል።
10% ያህሉ የዓለማችን ሕዝብ በኮቪድ-19 ሊያዝ እንደሚችል የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት እንዳስታወቀው አብዛኛው የዓለም ሕዝብ አደጋ ውስጥ መሆኑ የሁሉንም ጥረት እንዲጠይቅ ያስገድዳል። በዓለም አቀፍ ደረጃ በመቶ ሚሊዮኖች የሚቆጠሩ ሕዝቦች ለቫይረሱ ይጋለጣሉ ያለው ድርጅቱ በአሁኑ ወቅት ያለው የ30 ሚሊዮን አሃዝ በእጅጉ አነስተኛ ነው ሲልም ድርጅቱ አስታውቋል። ድርጅቱ እንዳስቀመጠው 10% ያህሉ የዓለም ሕዝብ በወረርሽኙ የሚጠቃ ሲሆን ይህም 700 ሚሊዮን ገዳማ ያህሉን ይሸፍናል። ምንም እንኳን ከከተማ ከተማ እንዲሁም ከገጠርና ከተማ መሀል ሰፊ ልዩነት ሊኖር ቢችልም በአጠቃላይ ህዝቦች ከፍተኛ ስጋት ውስጥ መሆናቸውን ድርጅቱ ጠቁሟል። የድርጅቱ የአስቸኳይ ጊዜ ኃላፊ የሆኑት ማይክ ሪያን የኮቪድ-19 ተጠቂዎችና ሟቾች በአውሮፓ፣ በደቡብ ምስራቅ ኤዚያና በምስራቅ ሜዲተራኒያን በአስደንጋጭ ሁኔታ ተስፋፍቷል፣ በአፍሪካና በምዕራብ ፓሲፊክ ግን የተሻለ እንደሆነ ጠቁመዋል። የወደፊቱ የቫይረሱ ስርጭት የሚወሰነው በመከላከሉ ዙሪያ መሳሪያዎች እንዴት እንጠቀማቸው ብለን በጋራ በምንወስናቸው እርምጃዎች መሆኑን ኃላፊው ተናግረዋል። እንደ ጆን ሆፕኪንስ ዩኒቨርሲቲ መረጃ ከሆነ እስካሁን 35.2 ሚሊዮን ሰዎች በኮሮና ቫይረስ የተያዙ ሲሆን ከ1 ሚሊዮን በላይ የሚሆኑ ሰዎች ለህልፈት ተዳርገዋል። 24.5 ሚሊዮን ያህል ሰዎች ደግሞ ማገገማቸውን የአልጀዚራ ዘገባ ያስረዳል። ተመልካቾቻችን ለዕለቱ ያዘጋጀናቸው ዘገባዎች እነዚህ ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። ራሳችሁና ቤተሰቦቻችሁን ከኮሮና ቫይረስ እንድትጠብቁ የዕለቱ መልእክታችን ነው። መልካም ጊዜ።